እንጂ ስልክ ማታነሳም ሲደወል ምናምን ምናምን። እና እኔ ደግሞ ሰው ቁም ነገር ጠብቃችሁበት ሄዳችሁ ቅልል ሲል አይመቸኝም እና ለዛ ነው። ስለዚህ በጣም ካዘንኩባቸው ዩቲዩበሮች ቡታጅራ ላይ ኩሩና ኤፍሬም። እውነት ለመናገር ኤፍሬም በጣም ነው ያዘንኩብህ። Famous ብሆን ይህንን አታረግም፣ እርግጠኛ ነኝ famous ብሆን። ምክንያቱም እያየናችሁ ነው። እንግዳ ተቀባይ ከተባላችሁ አይቀር ደግሞ ከትንሽ እስከ ትልቅ ነው መቀበል ያለባችሁ ማለት ነው። ስለዚህ አግኝተኸኛል አላገኘኸኝም አይባልም። ቁም ነገረኛ ሰው ብትሆን ኖሮ ከማዕዶት መቀበል ችል ነበረ። ከማነው
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው እና ዛሬ ባላሰብኩበት ቪዲዮ ነው የመጣሁት። በነገራችን ላይ ማለት በዚህ ሁኔታ ላይ በዚህ ቪዲዮ እንደዚህ እሰራለሁ ብዬ እኔ አላሰብኩም፣ መስራትም አልፈለግኩም ነበር። ግን አንዳንዴ ያው ሰዎች ያስገድዷቸዋል አይደለም። ለማንኛውም እስቲ ሳምሪ በዚያ ሰሞን ቡታጅራ ነበረች። ቡታጅራ ሄዳ ደግሞ ምን ገጠማት? እንደዚህ ያስከፋት ነገር ማለት ትከፋለች ብዬ እኔ ደስተኛ ሆና ትመጣለች ብዬ ነበር አሰብኩት። ለምን ብዙዎች ይሄዳሉ ቡታጅራ ሲሄዱ ሁላቸውም ደስተኛ ሆነው ነው የሚመጡት። ነገር ግን እዚች ጋር የሰው ልዩነት ወይም የሰው ምርጫ ካለ በጣም ያስጠላል። እና ደግሞ ለእነዚህ ነቀዞች ማለት አድርሱ እናንተ። ለማንኛውም ቀጥታ እስቲ ወደ ሳምሪ እንሄድ ማለት ነው።
ኤፍሬም፣ እውነት ለመናገር ኤፍሬም በጣም ነው ያዘንኩብህ። Famous ብሆን ይሄንን አታረግም፣ እርግጠኛ ነኝ famous ብሆን። ምክንያቱም እያየናችሁ ነው። እንግዳ ተቀባይ ከተባላችሁ አይቀር ደግሞ ከትንሽ እስከ ትልቅ ነው መቀበል ያለባችሁ ማለት ነው። ስለዚህ አግኝተኸኛል አላገኘኸኝም አይባልም። ቁም ነገረኛ ሰው ብትሆን ኖሮ ከማዕዶት መቀበል ችል ነበረ። ከማነው ስሟ መቀበል ትችል ነበር። ዩቲዩብ ቻናል ላይ መተህ comment ማስቀመጥ ትችል ነበረ። ግን የሰው ልጅ የሚያወራው ሌላ የሚኖረው ሌላ ነው እና በጣም ነው ያዘንኩብህ እውነት ለመናገር ኤፍሬም። እዛ live ላይ በደንብ እንደሚቀርብ ሰው ሆነ ኧረ እናበላታለን፣ ኧረ እንደዚህ። እኔ ምግብ አይደለም እንደነገርኳችሁ ለሰው ልጅ ፊቱ ነው። እዛ ጋር ድንገት አግኝተኝ የነበረህ አቀባበል ደስ ብሎኝ ነበር። ግን comment ም ላይ ጽፌልህ ከ comment ም አልፎ ደግሞ አይተኸኛል፣ በአካል አግኝተኸኛል እና ሰዎች በቃ ቪዲዮ እንደምንሰራ እንደምናምን አይነት ነበረ ሲያደርጉ የነበረ። በውስጥ ራሱ ከእነሱ ጋር ጥሩ ጥሩ ቪዲዮ እንጠብቃለን ምናምን ነበር ያሉኝ እና ይችን ቀን እንዳትረሷት። በነገራችን ላይ እኔም አንድ ቀን ከፈላጊነት ወደ ተፈላጊነት የሚሄድበት ቀን ይመጣል፣ እርግጠኛ ነኝ ማለት ነው። ሁሉም አጋጣሚውን አግኝቶ ሊሆን ይችላል እዚህ ቦታ የደረሰው። በእርግጥ የዩቲዩብ ድካምን እነ ኤፍሬም ላያውቁት ይችላሉ። ምክንያቱም በለምለም ላይ ስለተሸጋገሩ ድካምን ለምለም የሚጠይቋት እንጂ ኤፍሬም የሚጠይቁት ላይረዳ ይችላል። እና እዛ ቦታ ላይ ሲሄድ ግን እኔ ሰው የማግኘት ነገር እንዳለ ሆኖ ቪዲዮ መስራት እንዳለብኝ እናንተ ማመን አለባችሁ። አንድ ሰው የመዞር አምሮት ኖሮበት ብቻ አይደለም የሚዞረው። ከተገናኛቸው አይቀር ደግሞ ቪዲዮ መስራቱ አስከፊ አልነበረም። በጣም አዝኜብሃለሁ ኤፍሬም። በዚህ አጋጣሚ ትልቁና በጣም ቡታጅራ ውስጥ ያዘንኩባት አፏ ሌላ ልቧ ሌላ የሆነችው ደግሞ ኩሩ፣ በጣም ነው ያዘንኩብሽ ኩሩ። እውነት ለመናገር ዳግም ሰዎችን አመኜ እንዳልሄዱላት still ያደረገኝ ግን ብዙ ጥሩዎች አሉ ደግሞ በዛ መሀል እና አንቺም ላይ በጣም ነው ያዘንኩብሽ። ምክንያቱም ወይ ሰዎች ወይ አልተውሽኝ ወይ አልቀረብሽኝ አይነት ነገር ነው። ብዙዎች ከአንቺ ጋር ስራ ትሰራለች ብለው ሲጠብቁ እዛ ቦታም ላይ ስመጣ አንቺን ብዬ እንደመጣሁ ህሊናሽ ያውቃል እና ስልክም አታነሺም ምናምን የሆነ ቀን አንድ ቀን አገኘሽኝ በዛው ጠፋሽ እና ምንም አይደለም፣ ይሄ ቀን ያልፋል። እኔም እንዲህ የዋጠጥኩበት ዩቲዩብ ቻናል የተሻለ ቦታ ደርሶ ላገኘው እችላለሁ። ማን ያውቃል? ነገ ሌላ ቀን ነው። ከፊት ያለው ኋላ፣ ከኋላ ያለው ፊት የሚሆንበት ጊዜ ይመጣል እና በጣም በጣም የሆነ ውስጤ ተነክቷል፣ እውነት ለመናገር ማለት ነው። ግን ምንም ማለት አልፈልግም። በአጠቃላይ ላረጋችሁልኝ ሁሉ እግዚአብሔር ይክፈልልኝ። መልካም ማድረግ ለራስ ነው። ጥሩም ላላረጋችሁልኝ ክፉ አልመኝም። ልቦና ይስጣችሁ ነው የምለው ማለት ነው። መርጦ አልቃሽ እንደሚባለው ደግሞ መርጦ አሽቃባጭ አትሆኑ። Famous ሆነ አልሆነ ሀገራችሁ ላይ ሲመጣ በፍቅር ተቀበሉ። አንዱ ሌላ አንዱ ሌላ የምታደርጉ ከሆነ ይሄ ኢትዮጵያዊነትን አይገልጽም እና በአንዱ ሰው ሁሉንም መጨፍለቅ አልፈልግም። በእርግጥ ግን ሆኖም ሳለ ሁለት ሰዎች በጣም አዝኜባቸዋለሁ፣ በጣም ተከፍቼባቸዋለሁ። ለዚህ ምንም ማድረግ አይቻልም። የኔ ቃላት እናንተን ላይገልጻችሁ ይችላል፣ ግን የሆነብኝን ነገር ነው። ሲቀጥል ደግሞ ኩሩን አምናችሁ
እና ኩሩን ሳምሪን አዳምጣችኋታል። በነገራችን ላይ ሳምሪ ማለት live ም ላይም አይተናታል፣ እኔም ላይም ለቅቄያቸዋለሁኝ ከኤፍሬም ጋርም ሆና ከኩሩም ጋር ሆና ማለት ነው። እና በጣም ነው የሚያናድደው፣ ግን እግዚአብሔርም በጣም ያናድዳል። ለምን እንደሆነ ታውቃላችሁ? እኔ የቡታጅራ ዩቲዩበሮች አዎ ብዙዎቹ አውቃቸዋለሁ፣ ብዙዎቹ ቤተሰብ ነን። ግን በዚህ ላይ ይሆናሉ ብዬ አላሰብኩም ነበር። እኔ እንደ ራሴ ራሱ እግዚአብሔርን በቃ ማለት ከነ ኤፍሬምም ተገናኝታ ከነ ኩሩም እንዳውም ከኢተንቢን ጋር የመገናኘት እድል ካለ ያው ያ ማን ነው ኤፍሬም የሚባለው ወንድሟ ስለሆነ ማለት ነው። እና ጥሩ ቪዲዮዎች ሰርታ ቢያንስ የሆነ ቦታ እንትን ትላለች ነበር ያልኩት፣ ግን አይደለም። ግን እንደዚህማ ከሆነ በጣም ያናድዳል። ምክንያቱም ከዚህ በፊት እያንዳንድሽ አይተናል የወሎ ልጆች ሲሄዱ ያው እነ ቶፊቅ ምናምን እነሱ famous ስለሆኑ ነው አይደለ? እዚች ጋር ያዙ። በነገራችን ላይ እኔ እንጃ ዩቲዩብ ቻናል እርግጥ በጣም ያደክማል፣ በጣም አድካሚ ነው። ነገር ግን ማለት ነው እናንተ famous የምትባሉ ማለት ነው እነዚህ ቆሞ ቀሮች ማለት ነው። እግዚአብሔር እኔ ተሳድቤም መሳደብም አልፈልግም ሲጀመር በዩቲዩብ ቻናል ማለት ነው። ምክንያቱም እኔ አይምሮ ያለውን ነገር ፍትፈታም ከሆነ እፈታፍታለሁኝ፣ ጣጣ የለኝም። የተሰማኝን ሀሳብ እየሰጠው እሄዳለሁኝ እንጂ መሳደብ የሚባል ነገር የለም። ነገር ግን ማለት ነው በጣም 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 የጠላኋችሁ ዩቲዩበሮች ብትኖሩ ኢትዮጵያ ዩቲዩበሮች እኔ እንጃ በቃ እኔ ጠላኋችሁ ከምንም በላይ ማለት ነው። እና አሽቃባጮች ስለሆኑ ማለት ነው። በጣም አሽቃባጮች ናቸው። ላለው ነው ላለው ሰው ነው የምትሰጡ የምትቀርቡት አይደለ? እሷ እንትን ስላልሆነች፣ famous ስላልሆነች፣ እሷ ታዋቂ ስላልሆነች አንድ ቀን ማለት ነው ቀን ይመጣል። ቀን ደግሞ መጥቶ ማለት ነው። በዚህ አጋጣሚ እኮ ሳምርዬ ቅር እንዳይልሽ፣ አንቺ ብቻ እኮ አይደለሽም እዛ ያለሽ ወይም በዛ ራሱ እንትን የቡታጅራ YouTuber የሆኑ ትንንሽ ዩቲዩበሮች ራሱ አሉ አገር ገብተው ስልክ ሲደውሉላቸው እንኳን ማያነሱ ማለት ነው። ፋሲካ ሆንሽ፣ የተንቢ ሆንሽ፣ ሌሎቹ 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 ግን ሁሉም ማለት ነው ሁሉም ቆሞ ቀር በሙሉ ማለት ነው በሆነ እድል በሆነ አጋጣሚ ነው እዚህ ደረጃ የደረስሽው እንጂ ማንሽም ለፍቼ ጥሬ ደክሜ ምናምን ነገር። አዎ ዩቲዩብ ቻናል ያደክማል። አዎ 1000 subscribe እስከምንደርስ በጣም እንደክማለን። ግን ማንም ማለት ነው በሆነ አጋጣሚ ነው የሚነሳው። ግን ብዙ ዩቱበሮች አሉ። በዚህ አጋጣሚ ሳምርዬ ቅር እንዳይልሽ ከአንቺ ጋር ቪዲዮ ስላልሰሩ ወይም ምናልባት ያንቺው ትንሽ አዎ ሄደሻል፣ ስትሄጂ ደግሞ ብዙ ነገሮች አሉ። አዎ የሆነ ነገር ከሆነ ሰው መገናኘት ካለብን አዎ ቪዲዮ ከሰራ ምን ችግር አለ? ከነሱ ጋር ቪዲዮ ሰርቼ እኔ የሆነ ቦታ ብደርስ ምንም ችግር አልነበረውም። ግን ብዙ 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 ልጆች አሉ even በቃ ሀገር ገብተው ያቋረጡ ራሱ ዩቱብ ቻናሉን የለቀቁት ማለት ነው። ብዙ ዩቱበሮች አሉ። ምናልባት ያን በቃ የሳምሪ ነገር ግን ከነሱ ጋር ስለተቀላቀለች ከነሱ ጋር ደግሞ ስላየናት አዎ ትንሽ ቪዲዮ ትሰራለች የሚለው ነገር እኔም ጠብቄ ነበር ማርያምን። ግን እነዚህ አሽቃባጮች ናቸው ከምንም በላይ። በተለይ ደግሞ ኩሩ ኩሩ፣ ቆይ አንቺም ተቀይርሽ ነው ማለት ሀገር ስትገቢ ያለውን ነገሩ ማለት ነው። ነገሩ እኮ ምድር አሽቃባጭ እኮ ማለት ነው። እዚህ አረብ ቤት ሆና ማለት ነው። አረብ ቤት ሆና ያለውን ነገርና ሀገር ስትገባ እንዴት እንደምትቀየር ግን እኔ እንጃ። ግን እኔ በኩሩ አልጠብቅም ነበር። እሷም ደግሞ ለኩሩ ብላ ነበር የሄደችው። እኔ ለኩሩ ብላ እንጂ ማንም ከማንም የምትሄድ ቢሆን ፊትም ትሄድ ነበር ቡታጀራ። ግን ከኩሩ ጋር ስለሚገናኙ አውቃለሁኝ። ከዚህ በፊት ኩሩም ልትሳፈር ስትል ቪዲዮ ሰርታለች ሳምሬ። አይ እንዲሁም ቪዲዮን ሳይ ከኩሩ ጋር ይተዋወቃሉ። ኩሩም በሳምሪ ቤት አያት ነበር። ነገር ግን ከተቀበልሻት አይቀር አንቺ ቆሞ ቀር ሆንሽ ማለት ነው። ከእሷ ጋር ቪዲዮ ብትሰሪ ምን ነበር? ምን ችግር አለው? ቪዲዮ ብትሰሩ ከነ ለምለም ጋር፣ ከለምለም okay አታውሪም አይደለ? ከለምለም እሺ፣ ከነ ኤፍሬም ጋር ደግሞ አንቺ እሺ፣ ክርስቲያንም ልጅቷ ማለት ነው ክትፎ በተባለበት እርግጠኛ ነኝ የክትፎ እንትን ኖሮብኝ አይደለም ብላለች። አዎ የክትፎ ክትፎውን መብላቱ ሳይሆን እዚች ጋር መብላት ከተፈለገ እኮ አዲስ አበባም ክትፎ አዛ መብላት ትችላለች። ነገር ግን የሆነ በቃ ለቀልድ ወይም ለአፏ የተናገረችው ሊሆን ይችላል። አንቺ ሲጀምር ማለት ነው ክርስቲያን ከሆንሽ ወይም ደግሞ ጴንጤ ከሆንሽ እርግጥ ምክንያቱም ሃይማኖትሽ ሙስሊም እንዳልሆንሽ ተናግረሻል። ነገር ግን ክርስቲያንም እንደሆንሽ ክርስቲያን ነኝም ብለሽ አልተናገርሽም። እኔ በሃይማኖትም ከመጣው ማለት ነው፣ ክትፎውን በተባለበት ራሱ ምሳሌ ነው ያመጣሁት እንጂ ስለ ሃይማኖት ስለ ፖለቲካ እኔ አይመለከተኝም። እዛው ተግማሙ ማለት ነው። እንደዛ ከሆነ ራሱ ቢያንስ አንቺ ወስደሻት የክርስቲያኖች ቤት ወስደሻት ራሱ ቢያንስ ለትዝታ ለትዝታ የሆነ ነገር ማድረግ ትችይ ነበር። እና አሁን አገር ገባሽና ተቀየርሽ ነው። አገር ገባሽና ሁሉም ነገር በቃ ተቀየረ። ደስ ያላችሁ ተከተሉኝ፣ ደስ ያላላችሁ ደግሞ ውጡ ምናምን ነገሮች። ግን የታዘብኩት እኔ ማለት ነው በመካከላቸው በጣም እኔ እንጃ አገር ሲገቡ የሚቀየሩ ሰዎች አውቃለሁኝ። በሱመያና በኩሩ በሳምሪ መካከል የሆነ ነገር ሳይፈጠር አይደለም ሳይገናኙት የቀሩት። ግን ለምንድን ነው አረብ ሀገር ሆናችሁ አገር ስትገቡ የምትቀየሩት? እናንተ famous ናችሁ። Famous ከሆናችሁስ ምንድን ነው ይናክል ምንድን ነው? እያንዳንድሽ እኮ አንቺ share ብታረግበትስ ደግሞ ይቺ ዓለም እኮ ነገር ለቀናት ለምንሄድ ዓለም ማለት ነው። ልጅቷ ደግሞ ምን ነበር ክትፎ ራሱ ብታበያት ይቺ ኩሩ ተብዬዋ ማለት ነው። ምን ነበር ብትጋብዣት? ምን ነበር የኢትዮጵያ ቡታጀራ ያቺ ለምለም የመሰለች ቦታ። እኔ ግን ያሰብኩት ማለት ጽናት ሆቴል ይዘሻት ገብተሽ ዘና ፈታ ታደርጋታለች ነበር ያልኩት። ለካ ሁሉም አይምሮ ማለት ነው፣ አይምሮ ሁሉ እኔ እንጃ ብቻ። ሳምሪ እውነት ብላለች። በነገራችን ላይ በዚህ አጋጣሚ አንድ ቀን መውደቅ እንዳለ መነሳት አለ። ይሄ ያልኩበት ምክንያት ደግሞ እኔ ማለት ነው ምሳሌ እኔ በዚህ ነው የመጣሁት፣ በሌላ ነገር አልመጣሁም። በዚህ ርዕስ ስለመጣሁኝ ማለት ነው በዚህ ርዕስ ብቻ ልውጣ። ግን ቀን አለ፣ እውነት ነው። ቀን ሲመጣ ማለት ነው እኛ ወደ ላይ ስንሆን እናንተ ወደ ታች ትሆናላችሁ። ታናናሾቹ ወደ ላይ ይሆናሉ አንድ ቀን ማለት ነው። ታላላቆቹ ደግሞ ወደ ታች ትቀበራላችሁ። የማያልፍ ቀን ደግሞ የለም ማለት ነው። ይቺን ፋሲካ ተብዬ ፋሲካ ለምሳሌ እኔ ከፋሲካ በውስጥ እናወራለን። ቀጥታ ደውዬላት share አድርግልኝ አለች። Share አድርግልኝ ስትለኝ okay ብዬ share አደረኩላት። ከዛ አዎ share አድርግልኝ ብላኝ የጉራጌ እንትን ቤት ለጉራጌ ልጆች ድምፅ አልሆነችም ነበር። የጉራጌ ቤት እየተቃጠለ እየወደመ ነበር አለ። አናገርኳት። አንቺ ለምንድን ነው ድምጽ ማትሆኚው ምናምን ነገር ይሄ ባልኩበት አኮረፈችኝና share ም ሳታረገው record ኤንም ሆነ እንትን የላኩላት መልእክት እንዳውም በቃ ቤት እየተቃጠለ ምናምን ነገር አላየችም ብዬ share አደረኩላት። ግን ያም አላየችውም፣ ተወችው። ለእኔ share አደረገችልኝ አላደረገችልኝ እሱ አይደለም። ምክንያቱም ሀገር ስገባ እኔ እንደምፈምስ፣ እኔ በራሴ እንደምፈምስ እኔ የራሴ አቋም ራሴን አውቃለሁ። ነገር ግን እሷም አሽቃባጭ ነች ነገሩ። ሳምሪዬ ፋሲካ ጋር ብትሄጂም በነገራችን ላይ ትንሽ እንትን ብትሆኚ ይማን አለች። ይማንም ያቺም ነገሩ አዎ እነሱ በሃይማኖት የተያያዙ ናቸው። ታያቸው ታያቸው በሃይማኖት የተያያዙ ስለሆኑ ማለት ነው። የሆነ ነገር ብታያቸው ያው ትንሽ ጠጋ አድርገው ደግሞ ያው አንድ ቪዲዮ ይሰሩ ነበር ከአንቺ ጋር ማለት ነው። ስለዚህ እኔ ከሃይማኖትና ከእንትን የወጣው ነው ብያለሁ። ሲጀመር ቻናሌን ከሃይማኖትና ከዘረኝነት የጸዳ ነው እና እነሱም ቢሆን ምሳሌ ነው ያልኩት። ያቀርባ ቢያንስ በቃ ይቀርቡ ነበር ብቻ። ምክንያቱም ጥቅም ወይም የሆነ ነገር ለማድረግ ሲሉና እንደዚህ ያደረግን ለመባል ነው ሰውን የሚቀርቡት እንጂ ሰውን አይቀርቡም። በጣም እኔ እግዚአብሔርን በጣም እውነት በጣም ባለጌ ናችሁ። እግዚአብሔርን እኔ እንጃ በጣም ነው ያዘንኩባችሁ። ይሄ አንተ ደግሞ ኤፍሬም ተብዬ ነገሩ በጥገኝነት ያደገ ሰው ማለት ነው። ጥገኛ የሆነ ሰው ጥገኛ ነው፣ ያ ነው ማለት ነው። ምንም አይደለም። ሲጀመር አንተም የዩቲዩብ ድካም ምንም ስለማታውቅበት ምንም አይመስልህም። ምን ነበር ከእሷ ጋር ራሱ ተገናኝተ እዛ ጋር እንደሳቀ ኧረ ችግር የለም ምናምን ብለህ ከአፍክን እንዳልገጠጥክ ማለት ነው። ደግሞ እዚህ ጋር እንደዚህ ስል ደግሞ ማለት ነው ማነሽ ማዶት እንዳትመጪ ማለት ነው። እሺ ጊዜ ለምን ባለሽ እንኳን ምንሽ የሚሆን አይመለከተኝም ማለት ነው። እና ግን የሆነ ነገሩ ማለት አንቺም ተጠንቀቂ፣ እንደው ነገ ስትሄጂ አንቺም ጠጋ ነገሩ ችግር የለም። አንቺም እንደነሱ እንዳትሆኚ እንጂ ጉድ እኮ ነው። አንቺም አደራ እንደነሱ እንዳትሆኚ። ነገሩ በዚህ አስተያየትማ በቃ በዚህ አስተያየትማ ሁሉም ሰው ይቀየራል ብዬ ነው ማስበው ማለት ነው። እኛም ስንሄድ ማንም እንደማይቀርበን አሰብኩኝ። ግን ከሁላቸውም ይልቅ ግን ከትንንሾቹ ነው ያደነቅኳቸው። ማርያምን እነ ንጋት አለች። ሌላ ያኞቹ አሁንም አር ቤተሰብ ራሱ ተገናኝተው አሪፍ ቪዲዮ ሰርተዋል። እነሱ ይሻላሉ በፍቅር። ነገር ግን እነዚህ ዱካካሞች እነሱ የሚፈልጉት ማለት ነው እንደነሱ famous የሆነና እንደነሱ ያለው ሰው፣ ልክ ሀብታሞቹ ልክ ሀብታም ሀብታሞቹ እንደሚፈልጉ ድሃዎቹን ዝቅ ብለው እንደማያያቸው ማለት ነው። ነገር ግን ማለት ነው ድሃዎቹ አንድ ቀን ሀብታም ይሆናሉ። ሀብታም የሆኑት ደግሞ አንድ ቀን የነበራቸውን ያረግፋሉ። እውነት የነበራቸውን ያረግፋሉ። እና ሳምሪዬ ቅር እንዳይልሽ፣ እኔ ማርያም በጣም ነው የተሰማኝ። በጣም አዝናለሁኝ። እነዚህ ኮልኮሌዎች ማለት ነው፣ ምድረ ቆሮቆንዳ ሲጀመር በምን እንዳለፈላትና ምን ምን ሰርታ እንደምትተዳደር የምትረሳ የሚረሱ በሙሉ እነዚህ ምን ልበላቸው፣ ማርያምን መሳደብ እንደው በቃ እኔ መሳደብ አልፈልግም ብያቸዋለሁ። ነገር ግን ማለት ነው ብሰድባቸውና እንዲህ ቢወጣልኝ ደስ ይለኝ ነበር እግዚአብሔርን። ምክንያቱም እነሱ አሰዳቢ ናቸው ከምንም በላይ ማለት ነው። አሽቃባጮች ዝም ብለው የሚያሽቃብጡት ካለውና የሆነ ነገር ከሚኖረው ሰው ነው የሚያሽቃብጡት። እሷም ነገ ሰው ትሆናለች። እሷም እዚች ጋር ስትሄድ እርግጥ የሆነ የራሷ ወጪ ይወጣል። ለምሳሌ እስከዛ ሀገር ተረስታ ቡታጀራ መግባት ማለት ብዙ ብር ነው፣ እርግጠኛ ነኝ። ክፍያ አይከፈላትም እንደነሱ። ምን ችግር አለ? ችግር የለም። የእኛም ህዝብ ደግሞ አሽቃባጭ በሙሉ ነው። ከሰው ጋር ግን ሲሆን ትላንትና አንድ ቪዲዮ አይቼ፣ ጽጌ ነው የጽጌ ወንድም፣ አዎ አይቼ ስንት 5000 like አለው። አንድ ቪዲዮ ነው እኮ የተሰራው፣ ሁለተኛ ቪዲዮ ነው የተሰራው። የኛ ህዝብ ራሱ አሽቃባጭ ነው። እኛ በራሳችን ዞር ብለን አንተያይም። ነገር ግን ማለት ነው ከሌሎቹ ጋር ሲሆኑ ግን ያሽቃብጣሉ። ታሽቃብጣላችሁ። ሁሉም አሽቃባጭ ነው ማለት ነው። ሁሉም ዞር ብሎ ሌላውን አያይም። ለምን እንደሆነ አላውቅም። ግን ቀን አለ ለሁሉም ነገር፣ ለሁሉም ቀን አለው፣ ጊዜ አለ እና ለበጎ ነው ሳምርዬ። ያው እውነት አይዞሽ፣ ሁሉም ነገር ለበጎ ነው። ቅር እንዳይለሽ። ማን ያውቃል ደግሞ በዚህ ተስፋ ቆርጠሽ ደግሞ እኛ ስንመጣ አንገናኝም እንዳትይ፣ ችግር የለም። ካልሆነ እኛ እንመጣለን አንቺ ጋር ማለት ነው። እስከዛ ደግሞ አንቺም ትልቅ ደረጃ እንደምትደርሲ አልጠራጠርም። የሆነ አጋጣሚ ይፈጠርና የሆነ break ይፈጠርና ለአንቺም ቀን ይወጣልሻል። እንደዚህ እንደሆንሽ አትቀሪም። ምክንያቱም ማንም ሰው በዛው በቆመበት የቀረ ሰው የለም። ሁሉም ሰው ከዜሮ ነው የተነሳው። እንዳልሽውም የሆነ አጋጣሚ ነው። የሆነ አጋጣሚ ተፈጥሮ ደግሞ አንቺም ትፈምሻለሽ። ፈምሰሽም ደግሞ እርግጠኛ ነኝ እናም እኛም እንደምታፈምሽን ማለት ነው። ያቺ ከንቱ ኩሩ ደግሞ ማለት ነው፣ እቺ ምን ልበላት፣ እቺ ኮልኮል የሆነች ማለት ነው። ምላስ ብቻ ነች ለካ ምላስ እንጂ ከነሱ ያው ነች፣ ከነሱ እኩል ነች። እዚህ አረብ ሀገር እያለች የተንቢና ፋሲካን አጥባ እያሰጣች ነበር ማለት ነው። ለካ እሷ ሲጀመር ምንድን ነው የሚባለው? የማንዘር ጎመንዘር አይባልም ነገሩ። አንድ አካባቢን ካልኩ ደግሞ ራሴንም ጨፈለቅኩ ማለት ነው። እንዴ ሁሉም ሰው መጨፍለቅ አይቻልም። ግን ብቻ ከነሱ እኩል ትሆናለች፣ ከነሱ የተሻለ ነገር ትሰራለች ብዬ ነበር ያሰብኩት እንደ ራሴ ማለት ነው። አሁን ግን እሷም ያው ነች። No ትግባ። አሁን live ስትገባ ወይም ደግሞ እንደነሱ እንደ ፋሲካ ምንድን ብለው ነው የሚገቡት? ምን እየበላን ነው? ድንች እየበላን ነው። ድንች ጋበዘችኝ፣ እንደዚህ ያደረገችኝ፣ እንደዚህ እሷም እንደዚህ ብላ ትግባ። አሁን ምንም ነገር ቁም ነገር አትስራ ማለት ነውና ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ሳምሪዬ ራስሽን ጠብቂ። ደግሞ ያለሁት ያው ቤቴ አይደለውም። ቤቴ ስለሌለው ያው ምንም ማድረግ አይችልም። የካሜራ ጥራት ምንም የለም እና በጣም ነው ግን ያዘንኩት። እወዳችኋለሁ፣ አከብራችኋለሁ። Like share ግን አድርጉላቸው ለእነዚህ ቆርቆንዳዎች ግን የኔም ስድብ ይድረሳቸው። ግን አልወጣ አሁን ማለት ነው ብዙም እንትን አላለኝም። ግን እግዚአብሔርን እያንዳንድሽ አጥቤ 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 አሰጣቸውና ማለት ነው። እናንተ የምትፈልጉት ስድብ ነው አይደለም? ስድብ ከፈለጋችሁ እነሱን አጥቤ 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 አሰጣቸዋለሁኝ። እነዚህ ምድር አሽቃባጮች ማለት ነውና በተረፈ ወዳችኋለሁ፣ አከብራችኋለሁ። ሳምርዬ አይዞሽ እንግዲህ ለበጎ ነው ሁሉም ነገር። አንድ ቀን አንቺም ሰው ትሆኛለሽ፣ አብሽሪ ማለት ነው። ወዳችኋለሁ። Bye።